ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ትላንት ወቅታዊ ሙዚቃ የለቀቀው ቴዲ አፍሮ ስለ ወለጋው ጭፍጨፋ ዝምታውን መስበሩን የሚመለከት መረጃ ይዘናል። ቴዲ አፍሮ ስለ ጭፍጨፋው ምን እንዳለ ወደ እናንተ እናደርሳለን። ናት የሚለው የዘፈኑን መጠሪያ ትርጉምም እነግራችኋለን።
እያመመው እያመመው መጣ።
በወለጋ ኮማንዶ ገብቶ የኦነግ ሸኔ ታጣቂን እየጨፈጨፈ እንደሆነ የሚመለከቱ ዘግናኝ ምስሎች እየወጡ ነው። ኮማንዶ ገብቷል። እየተደረገ ያለውን ውጊያና ከጥቃቱ የተረፉት ዜጎች በምን ሁኔታ ላይ እንዳሉ የሚገልጽ ዝርዝር መረጃ ይዘናል። ህወሓትም በራያ በኩል ሰፋ ያለ ጥቃት ጀምሯል። ፋኖ ምሽግ ገብቷል። የህወሓትን ጥቃት በተመለከቱ አዳዲስ መረጃዎችንም ይዘንላችኋል። ሩሲያ ከምዕራባውያን ተነስተው ለዩክሬን ለመዋጋት በገቡ ወዶ ዘማቾች ላይ እጅግ ከፍተኛ የሆነ የጭካኔ እርምጃ ወስዳለችም፣ አልቋል ተብሏል። ዝርዝር መረጃውን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። በትላንትናው ዕለት በቴዲ አፍሮ ናት በሚል ርዕስ የተለቀቀው ሙዚቃ በርካቶችን በማህበራዊ ሚዲያ እያነጋገረ ነው። ናት ማለት ያልበሰለ ቂጣ ወይንም ወዲያው ዱቄትና ውሃ በመለወስ የሚጋገር ያልቦካ የሚል ትርጉም አለው። ቴዲ አፍሮ ቃሉን የመንግስትና የተቋማት አካሄድ የድረስ ድረስ ያልተጠናና ለችግር የሚዳርግ እንደሆነ ለመግለጽ የተጠቀመበት ነው ብሏል።
እያመመው እያመመው መጣ።
ቴዲ አፍሮ በሙዚቃው በተለያዩ የአገሪቱ ክፍሎች በማንነት ላይ ያነጣጠሩ ግድያዎች ላይ ዝምታውን ሰብሯል። ቴዲ አፍሮ አሁን ያወጣውን ሙዚቃ ሙሉ ለሙሉ በወለጋ ለተገደሉት መታሰቢያ እንዲሆን አስታውቋል። ቴዲ አፍሮ የሙዚቃ መታሰቢያነቱ ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉ፣ አካላቸው ለጎደለና ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁን ሲል አስታውቋል። የዘፈኑ ሙሉ ለሙሉ የፖለቲካ ይዘት ያለውና የብልጽግናን መንግስት የሚመለከት ነው እየተባለ ነው። በርካቶች ያለፉትን 4 ዓመታት በግልጽ ያሳየ ሙዚቃ ነው እያሉት ይገኛሉ። በኢትዮጵያውያንና በኢትዮጵያዊነት ላይ መከራ ዶፍ ወርዷል። ይህም ቢሆን ግን ቴዲ አፍሮ ሀገሬ ላይ ምንም ቢደረግ ልጠላት አልችልም፣ ሀገሬን መተውም አልችልም ሲል በዘፈኑ ገልጿል።
ቂምን ሻረውና ወይ ፍቅርን አንግሰው።
ዶፍ ዶፍ ቢዘንብሳት ሀገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት ብሏል። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ በማለት ደግሞ መንግስት በተደጋጋሚ የሚያዘጋጃቸውን አላስፈላጊ ድግሶችን የኮነነበት ነው ተብሏል። ዘር ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በልፋላፍ ሬሳ በሚል ስንኝ ደግሞ በርካቶች እየተገደሉ መንግስት ከዚያ ይልቅ ለአረንጓዴ አሻራ ትኩረት እንደሰጠ ያመለከተበት ሲሆን፣ ተናገር አፌ ደፍረህ ሳትናወጥ ከቶ ዝም አይሆንም ሜዳ ተራራ ሞት ወጥቶ በማለት በንጹሐን ግድያ አፋቸውን ዘግተው ቁጭ ያሉትን አካላት ወቅሶበታል። ትንሽ ጋብ እንዳለ የጭብጨባ ጩኸት እረጭ ሲል ውሸት ይናገራል እውነት በሚል ስንኝ ደግሞ የመንግስትን ቃል አቀባይነት ገልጾበታል። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው ሲልም ቃል እንዲከበር መክሯል። የቴዲ አፍሮ ሙዚቃ የበርካታ ኢትዮጵያውያንን ጩኸት አደባባይ ላይ ይዞ የወጣ ነው ተብሏል። ለመንግስት ትልቅ መልእክትም ማስጠንቀቂያ የሚያዝ ነው ተብሎለታል። ኮማንዶ በወለጋ በኦነግ ሸኔ ላይ ሌሊቱን ጠንከር ያለ እርምጃ እንደወሰደ ተነግሯል። ኮማንዶው በወለጋ ኦነግ ሸኔ ላይ በተጠናከረ መልኩ መጠነ ሰፊ ዘመቻ ከፍቷል። በርካታ የህወሓት ታጣቂዎች ተገድለውና ታስረውም ታይተዋል። በተለይም ወደ ወለጋ የገባው ኮማንዶ የሸኔን ታጣቂዎች እያደነ በመጨፍጨፍ ላይ ይገኛል። እስካሁን ድረስም በርካቶች ተገድለው ታይተዋል። እርምጃው ይህ ሁሉ እልቂት ከተፈጸመ በኋላ መሆኑ በርካቶችን ቅር ቢያሰኝም ከመቅረት ይሻላልና የኮማንዶ እርምጃ ተጠናክሮ እንዲቀጥል ተጠይቋል። የኦነግ ሸኔ ሰራዊት እንደ ቅጠል እየረገፈ ቢሆንም ለፈሰሰው የንጹሐን ደም ግን በቂ አይደለም። የሽብር ቡድኑ ከዚህ ቀደምም ጭፍጨፋ ካደረሰ በኋላ ዘመቻ ሲደረግበት እንደነበር የሚታወስ ሲሆን ነገር ግን ሟቾች ሲረሱ ዘመቻውን በዚያው ይቆማል። አሁንም የንጹሐንን ደም ደመከልብ ሆኖ እንዳይቀር ኦነግ ሸኔን የሚያጠፋ ዘመቻ መደረግ አለበትም። ነካክቶ መተው ቁስልን ያመረቅዛል እንጂ ፈውስ ስለማይሆን ሸኔን ተከታትሎ እስከ ወዲያኛው እስከ ፍጻሜው ማጥፋት አማራጭ የሌለው መፍትሄ ነው። በተለይም በመንግስት መዋቅር ውስጥ ሆነው ለሸኔ የሚሰሩትን ማጥራት ለነገ የሚባል አይደለም። ነዋሪዎቹ እንደሚሉት ይህ ክስተት ከመከሰቱ በፊት እነሱ ጥቃት ለመፈጸም እየተንቀሳቀሱ እንደሆነ ለሚመለከተው አካል ነግረን ነበር። ሁሉንም ደውለን አሳውቀናል። ግማሹ የጸጥታ ኃላፊ የራሳችሁ ጉዳይ ነው የሚለን፣ ግማሹም ንግግራችንን ብቻ አዳምጦ መልስ ሳይሰጠን ጆሮአችን ላይ ስልክ ዘግቷል። ሕይወታችንን አድኑልን ብለን የጠየቅናቸው አመራሮች የጅምላ መቃብር መቆፈሪያ ብንጠይቃቸው ከለከሉን። በኪራይ ተከራይተን ያስቆፈርነውን ቀብር ስማችንን ያጠፋል ብለው ከለከሉን። የቻልነውን ቀብረን ያልቻልነውን አሁንም ድረስ ሬሳ በየቤት ውስጥ አለ ሲሉ ነው የተናገሩትም። ይህ የጅምላ ግድያ ለየት የሚያደርገው መንግስት በዘረጋው መዋቅር ውስጥ ያሉ የአካባቢው የጸጥታ ኃላፊዎችና ባለስልጣናት በተዋረድ የዚህን አካባቢ ይመራሉ ተብለው በክልሉ መንግስት የተሾሙትም ሰዎች መተባበራቸው ነው። አሁን ላይ ጥቃቱን በፈጸሙት ላይ ኮማንዶ ገብቶ እርምጃ እየወሰደ ቢሆንም ከጥቃት የተረፉ አማራዎች ግን አሁንም ስጋት ላይ እንደሆኑ እየተናገሩ ነው። የጥቃቱ ሰለባዎች መንግስት ችግሩን ለመፍታት እያደረገ ያለው እንቅስቃሴ አናሳ ነው ብለዋል። ከጥቃቱ የተረፉ ነዋሪዎች እንደተናገሩት አሁንም ቢሆን ስጋቱን ለመቀነስ የደረሰ በቂ የጸጥታ አካል የለም ብለዋል። የተከሰተውን ማንነት ላይ ያነጣጠረ የግፍ ጭፍጨፋም ለማስቆም የሚከላከል የመንግስት መዋቅር የለም ሲሉ ተናግረዋል። ነዋሪዎች አሁን ላይ የጸጥታ ኃይል መግባት ቢጀምርም ሁሉንም የጥቃቱ አካባቢዎች ከስጋት ነፃ ለማድረግ በቂ አይደለም። ለሞቱት ቤተሰቦቻችን ሀዘን ከመውጣት ይልቅ አሁንም ድረስ በየጫካው ተጠልለው የመንግስትን ድጋፍ እየተጠባበቁ እንደሆነም ገልጸዋል። ህወሓት መከላከያ በሌለባቸው የራያ አካባቢዎች ጥቃት እንደከፈተ ተነግሯል። የህወሓት ታጣቂዎች ጭሮ ገብርኤልና መቀነት ጋሪያ በኩል ወረራ በመፈጸም ጥቃት እያደረሰ ሲሆን ምንም እንኳን ከመቀነት ጋሪያ ተመልሰው ቢወጡም ብዙም ሳይርቁ ወደ ወይን አቦ ያፈገፈጉ መሆናቸው ተሰምተዋል። ሲሚዛ ጊዮርጊስ የሚባል አካባቢ የህወሓት ታጣቂዎች ባደረሱት ወረራ የቤት ቃጠሎዎችና የሰው ህይወት የጠፋ ሲሆን ህወሓቶች ሮብና ሐሙስ አቦይ ጋሪያን ለመያዝ እቅድ እንዳላቸው ተሰምቷል። በአካባቢው የመከላከያ ኃይል የሌለ መሆኑም በመረጃው ተመላክቷል። በተያያዘ የዞብል አምባ ብርጌድ ህዝባዊ ሰራዊትና የምስራቅ አማራ ፋኖ አሳምነው ብርጌድ ወደ ግንባር ተሸኝተዋል። የዞብል አምባ ብርጌድ ህዝባዊ ሰራዊትና የምስራቅ አማራ ፋኖ አሳምነው ብርጌድ ከውህደት በኋላ በሃይማኖት አባቶችና በሽማግሌዎች ተመርቀው ወደ ግንባር ከተዋል። ሩሲያን ለመውጋት ወደ ዩክሬን የተጓዙ ምዕራባውያን መጨረሻቸው እጅግ አሳዛኝ መሆኑ ተነገረም። ሩሲያ ልዩ ዘመቻ ብላ የሰየመችው ጦርነት ከተጀመረ ወዲህ በርካታ የአውሮፓና አሜሪካ የቀድሞ ወታደሮች፣ ወዶ ዘማቾችና ቅጥረኞች ዩክሬንን ለመያዝ ወደ ኪየቭ ማቅናታቸው ይታወቃል። አብዛኞቹ ዓለም አቀፍ ሚዲያዎች በሚያስተላልፉት ጸረ ሩሲያ መልእክቶች ተበረታተው የሄዱ ሲሆን፣ ሌሎቹ ደግሞ ዝናና ዳጎስ ያለ ገንዘብ ለማግኘት የተቀላቀሉ ናቸው። ወደ ዩክሬን ደርሰው በጦር ሜዳዎች ከተሰለፉ በኋላ ግን ያጋጠማቸው ሌላ ነው። በአብነት የሚነሳው በፌስቡክ ፎቶ እየፖሰቱ ሲሸልሉ የነበሩ ሁለት እንግሊዛውያን ወታደሮች ነገር ነው። በወኔ ተሞልተው ሩሲያን ቀጥቅጠን እናስወጣለን ሲሉ የነበሩት ወታደሮች ከአዞቭ ወታደሮች ጎን ሲዋጉ በማሪፖል ከተማ ተማርከዋል። ወዲያውም በተሳሳተ መረጃ መምጣታቸውን ተናዘው ቦሪስ ጆንሰን ሆይ እባክህ አስፈታን ሲሉ ነበርም። ነገር ግን አሁን የዶኔስክ ሪፐብሊክ ፍርድ ቤት የሞት ፍርድ በይኖባቸው ይግባኝ ጠይቀው ይገኛሉ። የእንግሊዝ መንግስትም እነሱን ለማስፈታት ከፍተኛ የዲፕሎማሲ እንቅስቃሴ እያደረገ ይገኛል። ፖላንድ በርካታ ዜጎቿ ወደ ዩክሬን በመሄድ ቀዳሚዋ ሀገር ናትም። እስካሁን ድረስ 1831 ፖላንዳውያን ከዩክሬን ጎን ለመዋጋት ወደ ጦር ግንባሮች ዘምተዋል። ነገር ግን ከነዚህ መካከል 378ቱ ሲሞቱ 272 የሚያሉት ደግሞ ዩክሬንን ለቀው ጠፍተዋል። ስለተቀሩት ፖላንዳውያን መኖር ወይንም መሞት የታወቀ ነገር የለም። ካናዳ በርካታ የውጭ ተዋጊዎች ወደ ዩክሬን የመጡባት ሁለተኛው ሀገር ናትም። ወደ 601 የሚጠጉ ካናዳውያን ዩክሬንን ለማገዝ የመጡ ቢሆንም 162ቱ ሞተው 169 ደግሞ ዩክሬንን ለቀው ወጥተዋል። ከአሜሪካ 530 የሚጠጉ ዜጎች ከሩሲያ ጋር ለመዋጋት ወደ ዩክሬን ገብተዋል። ከዚህም ውስጥ 214ቱ ሞተው 227ቱ ደግሞ ዩክሬንን ለቀው ጠፍተዋል። ስለተቀሩት ተዋጊዎች የታወቀ ነገር የለም። ሮማንያ ከሮማንያ 504 ሆነው ገቡ። 101ዱ ሞተው 95ቱ ዩክሬንን ለቀው ሕይወታቸውን ለማትረፍ ሸሽተዋል። ስለተቀሩት የታወቀ ነገር የለም። እንግሊዝም ከእንግሊዝ ወደ 422 የሚጠጉ የተለያየ ወታደራዊ background ያላቸው ቅጥረኞች ዩክሬን የገቡ ሲሆን ከነዚህም ውስጥ 101 ሞተው 95 ነፍሳቸውን ይዘው ሸሽተዋል። ከምዕራብ ከመጡ ቅጥረኞች ባሻገር ዶላር ይፈስላቸዋል ተብለው ከመካከለኛው ምስራቅና ኤዥያ የተመለመሉ ቅጥረኞች ከዩክሬን ጎን ሲዋጉ የነበረ ሲሆን 500 ሆነው ገብተው ቢያንስ 200 የሚያሉት ሕይወታቸው ሊያልፍ ችሏል። አበቃን። ሰናይ ጊዜን ተመኘን።